ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች በያላችሁበት ሁሉ ሰላማችሁ ይብዛ እያልኩ ለዚህ ሰዓት የተሰሙ እጅግ ወሳኝና መደመጥ ያለባቸውን ሰበር መረጃዎች ማቅረብ እጀምራለሁ። ከማስደምጣችሁ ሰበር መረጃዎች መካከል ከወደ ትግራይ ያልተጠበቀ ዜና ተሰምቷል። በተለይ ደግሞ የህወሓት ተቃዋሚ የሚባሉት ወይም ደግሞ በትግራይ ክልል ተቃዋሚ የሚባሉ የፖለቲካ ፓርቲዎች አንድ መግለጫ አመሻሹን ይፋ አድርገዋል። ይህ መግለጫ ምንድነው? በድምፅ የታገዘ መረጃ ነው የደረሰን፣ ወደ እናንተ ይቀርባል። ከኔ ጋር ከቆያችሁ ትሰሙታላችሁ። በሌላ በኩል አሳዛኝ ዜና ከሰሜን ጎንደር ደርሶናል። በተለይ ደግሞ የጎንደር አካባቢ በቅርስ ከበለጸጉ የሀገራችን አካባቢዎች አንዱ ነው። ነገር ግን ከ600 ዓመት በላይ ያስቆጠረች የቅርስ ባለቤት የሆነች አንድ ቤተክርስቲያን በእሳት እንደወደመች የደረሰን መረጃ ይጠቁማል። የት አካባቢ ነው፣ ምክንያቱ ምንድን ነው የሚለውን መረጃም ወደ እናንተ የምናደርስ ነው የሚሆነው። በሌላ በኩል አመሻሹን በወጣ መረጃ ጋዜጠኛ መዓዛ መሐመድ ከእስር እንደተፈታች ተነግሯል። ይህን ጉዳይም የምንመለከተው ነው የሚሆነው። እስከ መጨረሻው ድረስ ከኔ ጋር ከቆያችሁ እነዚህንና ሌሎችን መረጃዎች በተከታታይ ትሰማላችሁ። ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ ግን ከወዲሁ ቻናሌን subscribe አድርጋችሁ ታማኝ ወቅታዊና ፈጣን መረጃዎችን አግኙ። አሁን ወደ መረጃዎቹ አለፍኩ። እስከ መጨረሻው አብረን እንቆይ። ዛሬ የከተራ በዓል፣ ነገ ደግሞ የጥምቀት በዓል ይከበራል። ታዲያ እነዚህን በዓላት ስናከብር ማስታወስ ያለብን ታላቅ ጉዳይ አለ። የትግሬ ወራሪ ካላማጣ እስከ ደብረ ሲና፣ ከዋገምራ እስከ ጋይንት፣ ከማይጠብሪ እስከ ጭና ወረራ አድርጓል። በወረራቸው አካባቢዎች በርካታ በደሎች አድርሷል። ብዙ አካባቢዎች ቤተ ክርስቲያናት ስለወደሙ ጥምቀት አይከበርባቸውም። ቀላል የማይባል ቁጥር ያለው ሕዝብ ከቤቱ ተፈናቃይ ነው። ራያ፣ ጠለምትና አበርገሌ አካባቢዎች አሁንም በጠላት ስር ናቸውና በዓል ለማክበር ቅንጦት ይሆንባቸዋል። ያም ሆኖ በጀግኖቻችን የከበረ ዋጋ ባይከፈል ጠላት ከዚህም በላይ መውረር ይችል ነበር። አዲስ አበባ ገብቶ ቢሆን የአየር ኃይልን ይዞ በሕዝባችን ላይ ቦምብ ከማውረድ አይመለስም ነበር። ዛሬ ገዢዎቹ ኮከብ ያለው የሌለው እያሉ ሕዝብ ሲያስቀይሙ ጠላት አዲስ አበባ ቢገባ ይከሰት የነበረውን ዘንግተውት ነው። ጠላት አዲስ አበባ ቢገባ ለትግሬ ወራሪ የአቀባበል ኮሚቴ አዋቅረው የነበሩትም በዓል ለማክበር አይታደሉም ነበር። አንድም ጠላት እነሱንም አይተዋቸውም። ዝም ቢላቸው ደግሞ ለጠላት የሚያግዝ የፖለቲካ ስራ ላይ ተጠምደው መዋላቸው አይቀርም ነበር። በጀግኖቻችን መስዋዕትነት ባይሆን እምር ድምቅ ብለን ጥምቀትን ማክበር አንችልም ነበር። ጠላት ጎንደርን ቢወር የጥምቀት በዓልን ለማክበር ቀርቶ ተፈናቃይ ሆኖ ለመኖርም የሚያስችል እድል አይሰጥም ነበር። ጠላት ባህር ዳርን ቢወር አሁን ያለው ደማቅ ድባብ ፈጽሞ የምናገኘው አይሆንም ነበር። ወልዲያ፣ ደሴ፣ ቆቦ፣ ላሊበላ፣ ጋይንት፣ ሰቆጣ የከተራ በዓል እየተከበረ ነው። በጀግኖቻችን መስዋዕትነት ነፃ ባይወጡ ጥምቀትን ማክበር አይችሉም ነበር። ዛሬ የከረመባቸውን ረስተው እያከበሩ ነው። እንደባለፈው ላይሆኑ ቢችሉ እንኳን የጀግኖችን መስዋዕትነትና አምላካቸውን እያመሰገኑ ያከብሩታል። የተወረሩት አካባቢዎች ሕዝባችን ስለሌላው ጭምር ተሰቃይቷል። ሳይችሉ ቀርተው ጥምቀትን ባያከብሩ ለእኛ ጭምር የከፈሉት ነው። ቢደምቁልን ደግሞ እኛ ከምናከብረውም በላይ ደስታዎቻችን ናቸው። የዘንድሮ ጥምቀት እንደ ባለፉት ጊዜያት አይደለም። ክፉ ገጥሞን ተወረን ከዛም ነፃ ወጥተን እያከበርነው ያለው ነው። አበርገሌ፣ ጠለምትና ራያ አካባቢዎች ላይ ያለውን ህዝባችንም ስቃይ ሳንዘነጋ የምናከብረው ነው። አሁንም ወረራ እየተደገሰልን እንደሆነ ሳንረሳና በተጠንቀቅ የምናከብረው ነው። የዘንድሮውን በዓል ስናከብር ለጥምቀት ስንደምቅ፣ ስንጨፍር፣ ስንበላ፣ ስንጠጣ ከአምላካችን ቀጥሎ ዋጋ የከፈሉ ጀግኖቻችን እያመሰገንን የምናከብረው ነው። የዘንድሮውን በዓል ከእስከዛሬውን በበለጠ እምነት ሳይለየን አብረን የምንደሰትበት ነው። ሙስሊም ወገኖቻችን እንደ ድሮ ብቻ አልሐምዱሊላሂ ታቦት በሰላም ገባ የሚሉበት ብቻ አይደለም። አልሐምዱሊላሂ ከጠላት ነፃ ሆነን ጥምቀት ተከበረ የሚሉበትም ጭምር ነው። ለዚህ ያደረሰ እግዚአብሔር ይመስገን። ለዚህ ያበቁን ጀግኖቻችን ክብር ይግባቸውም። የትግራይ ተቃዋሚ ፓርቲዎች የሽግግር መንግስት ምስረታ ጥያቄ አቀረቡ። በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠይቀዋል። በትግራይ የሚንቀሳቀሱት ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ የተሰኙ እነዚህ ተቃዋሚ ፓርቲዎች ህወሓት በስልጣን እንዲቀጥል የሚያስችል የህግ አግባብ የለም ባይ ናቸው። ህወሓት በስልጣን እንዲቀጥል የሚያስችል የህግ አግባብ የለም በማለት ፓርቲዎቹ ጠይቀዋል። የሁለቱን የትግራይ የተቃዋሚ ፓርቲ መግለጫ በድምፅ እስኪ አብረን እንስማው።
በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች መካከል የሆኑት ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ ወቅታዊ ጉዳዮች አስመልክተው በሰጡት ጋዜጣዊ መግለጫ እንዳስታወቁት፣ አሁን ላይ ትግራይ ያለችበት ፖለቲካዊ ችግር ለመፍታት የትግራይ ብሔራዊ ጥቅም የሚያስቀድምና ሁሉም የሚመለከታቸው አካላት ያካተተ የሽግግር መንግስት በትግራይ በአስቸኳይ እንዲቋቋም ጠይቀዋል። ሁለቱ በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች ህወሓት ከስልጣን ወርዶ ሁሉን አካታች የሽግግር መንግስት እንዲመሰረት እንዲጠይቁ ካደረጋቸው ምክንያቶች ዋናው በጦርነት ምክንያት የነበረው ህገ መንግስትና ህገ መንግስታዊ ስርዓት መፍረሱ ተከትሎ መሆኑ የሚገልጹ ሲሆን፣ በዚህም ወቅቱ የሚመጥን የትግራይ ህዝብ ብሔራዊ ዓላማና ፍላጎት የሚያንጸባርቅ እየቀጠለ ያለው ትግል መርቶ ለድል የሚያበቃ ሽግግር እንደሚያስፈልግ አስታውቀዋል። የሳልሳይ ወያነ ትግራይ ህዝብ ግንኙነት ክፍል ኃላፊ አቶ ክንፈ ሓዱሽ።
ቅድሚ 2 ዓመት ማለት እውን ጳጉሜን 2012 ዓመተ ምህረት መረፃ ገይሩ መንግስቲ ኣቑሙ ነይሩ እዩ። ክልላዊ መንግስቲ ማለት።
የትግራይ ህዝብ ከ2 ዓመት በፊት ጳጉሜ 2012 ዓመተ ምህረት ምርጫ አካሂዶ መንግስት አቋቁሞ ነበር። ያኔ የተቋቋመው መንግስት ግን ክልላዊ መንግስት ነው። ይሁንና ጦርነቱ ተከትሎ ክልላዊ መንግስቱ ፈርሷል። ክልላዊ መንግስቱ የፈረሰው ህገ መንግስቱ ስለፈረሰ ነው። በዚህም ህልውናችን ለማረጋገጥ የትግራይ መከላከያ ኃይል ፈጥረን እየታገልን ነው። የውጭ ግንኙነቶች፣ ድርድሮች እያደረግን ነው። በነበረው ህገ መንግስት ከሆነ ይህ ከክልላዊ መንግስት ኃላፊነት ውጭ የሆነ ነው። በአጠቃላይ ህጋዊ መንግስት የለም፣ ምክንያቱ ህገ መንግስቱ ስለፈረሰ። እንዲህ አይነቱ ሁኔታ ሲገጥም ደግሞ ሁሉን አቀፍ የሽግግር መንግስት ነው የሚቋቋመው። የሽግግር መንግስቱ ደግሞ ህጋዊ ሆኖ ትግራይ አሁን ላይ ያለችበት ችግር የተፈጸመውና እየተፈጸመ ያለው ጄኖሳይድ ለመከላከል የሽግግር መንግስት ያስፈልጋል ብለን ነው የምናምነው።
ዝተፈጸመን ዝፍጸም ዘሎን ጄኖሳይድ ንምክልኻል ዘኽእል ናይ ሽግግር መንግስቲ ኣድላይን እዋናውን ኢልና ኢና ንኣምን።
ህወሓት የሚመራው በትግራይ ያለው መንግስት ፖለቲካዊና ዲፕሎማሲያዊ ውድቀት አጋጥሞታል። በትግራይ ህዝብ ላይ ያለው ከበባና መዘጋት ተጠናክሮ ቀጥለዋል። ህዝባችን አደጋ ላይ ነው የሚሉት ሁለቱ ተቃዋሚ የፖለቲካ ፓርቲዎች የትግራይ ህዝብ ትግል እውነተኛ ግብ ዲሞክራሲያዊትና ሉዓላዊት ትግራይ እውን ማድረግ እንጂ በኢትዮጵያ ውስጥ የሚደረግ የርዕዮተ ዓለም ፍጥጫ እንዳልሆነ በመግለጫቸው አንስተዋል። ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ እንደሚሉት ትግራይ በአሁኑ ወቅት ግልጽ ባልሆነ መንገድ ላይ ናት። ለዚህም ምክንያቱ የአመራር ብቃት ማነስ ነው ሲሉ ተችተዋል። ለዚህም ሁሉን አካታች የሽግግር መንግስት ለመፍጠርና ሽግግሩም ተቀባይነት እንዲያገኝ እንደሚሰሩ አስታውቀዋል። የትግራይ ነጻነት ፓርቲ ህዝብ ግንኙነት ክፍል ኃላፊ ዶክተር ደጀን መዝገበ።
ቃልሲ ህዝቢ ትግራይ ንኻልኣይ ግዜ ንሳልሳይ ግዜ እናተሓሸሸ፣ ዓወታቱ እናተሓሸሸ እናረአና
የትግራይ ህዝብ ትግልና ድል ለሁለተኛና ለሶስተኛ ጊዜ በዜሮ ሲባዛ እያየን ዝም ማለት የታሪክ ተጠያቂ ከመሆን አያድንም። ሁለታችን ፓርቲዎች ብቻ ሳይሆን ሁሉም የሚመለከተው አካል የተደራጀ፣ ያልተደራጀ፣ ምሁር፣ ያልተማረው፣ ሁሉም ጫና መፍጠር የሚችል በትግራይ ጉዳይ ይመለከተኛል የሚል አሳትፈን የትግራይ ዕጣ የሚወስን ጊዜ ላይ ስላለን ይህ ምዕራፍ ሁሉን ያሳትፍ የሚል ሀሳብ ስላለን ለቅቡልነቱ ጠንክረን እንሰራለን።
ንኹሉ ዘሳትፍ መስርሕ ፍጠሩ ዝብል ስለ ዝኾነ ንቕቡልነቱ ጠንኪርና ክንቅጽል ኢና።
አሁን ላይ በትግራይ የሽግግር መንግስት እንዲቋቋም ከጠየቁ ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ ውጪ ሌሎች ተቃዋሚ ፓርቲዎች በህወሓት የሚመራው የትግራይ ክልላዊ መንግስት በጋራ የትግራይ ጉዳዮች ዙሪያ እንዲያሳትፋቸው ሲጠይቁ ቆይተዋል።
ከ600 ዓመት በላይ ያስቆጠረችው የቅርስ ባለቤቷ የጥንጣኔ ማርያም ቤተ ክርስቲያን በእሳት ቃጠሎ ወደመች። በሰሜን ጎንደር ሀገረ ስብከት በደባርቅ ወረዳ አዲ ጋግራ ቀበሌ በወረዳው ባህል ቱሪዝም ጽሕፈት ቤት በቅርስነት የተመዘገበችውና ከ600 ዓመታት በላይ ያስቆጠረችው የጥንታዊቷ የጥንጣኔ ማርያም ቤተ ክርስቲያን ታህሳስ 28 ለታህሳስ 29 2014 ዓ.ም ሌሊት ማንነቱ ባልታወቀ ጠላት በእሳት ቃጠሎ ሙሉ በሙሉ ወድማለች። የጥንታዊት የጥንጣኔ ማርያም ቤተ ክርስቲያን ደብር ዋና አስተዳዳሪ ቄስ ዛየደ ዋሴ የልደት በዓል የቅዳሴ አገልግሎት የሚሰጡ ቀሳውስትን ከምሽቱ 5 ሰዓት ቤተ ክርስቲያኗ እንዲገኙ ቀጠሮ ይዘው ባልታሰበ ሁኔታ የቤተ ክርስቲያኗ መቃጠል እንዳሳዘናቸው ገልጸዋል። ቤተ ክርስቲያኗ በሶስቱም በራፎች ቤንዚን ተርከፍክፎ በእሳት ቃጠሎ እየጋየች ሳለ በተደረገው የጥይት ተኩስ ሁሉም የቀበሌው ሕዝብ በነቂስ በመውጣት የታቦተ ጽዮንን ጽላት ማትረፍ የተቻለ መሆኑን ነው የተናገሩት። መተኪያ የሌላቸው ታሪካዊ ቅርሶች አፍሮ አይገባ መስቀል፣ የወርቅ፣ የብር፣ የመዳብና የነሐስ መስቀል፣ የካህናት መገልገያ አልባሳት፣ ጽንሃ፣ ብዙ ጥላ፣ ከበሮ፣ የብረትና የእንጨት መቋሚያዎች፣ ጽናጽሎች፣ ልዩ ልዩ የመገልገያ ቁሳቁሶች ተቃጥለዋል ብለዋል ቄስ ዛየደም። የዞኑ ሀገረ ስብከት ዋና ጸሐፊ መላከ ኃይል አስምሮ ዋካ እንደገለጹት ደግሞ የቦዛ ጥንታዊት ጥንጣኔ ማርያም ቤተ ክርስቲያን በደባርቅ ወረዳ ባህልና ቱሪዝም ጽሕፈት ቤት በቅርስነት የተመዘገበች የጥንታዊና የታሪካዊ ቅርስ ባለቤት ስትሆን ቤተ ክርስቲያኗ የተቆረቆረችው በ14ኛው ክፍለ ዘመን በአጼ ይስሐቅ ዘመነ መንግስት እንደሆነ ገልጸዋል። ጣሊያን ለሁለተኛ ጊዜ ኢትዮጵያን ለመውረር በመጣበት ወቅት ቦዛ ድንብልግሳ ሆኖ ቤተ ክርስቲያኗን ለማፍረስ ሶስት ጊዜ መድፍ ቢተኩስም ሶስት ጊዜም ቢሆን የመድፍ ፍንዳታው አልተሳካለትም። ነገር ግን በአካል ቀርቦ በእሳት ለማቃጠል ሲሞክር ነጭ ንብ ተነስቶ ጣሊያንን እየነደፈ ሲያሳድደው እውነተኛው የዓለም መድኃኒት ኢየሱስ ክርስቶስ ከዚህች ቤተ ክርስቲያን መኖሩን በአንደበቱ መስክሯል። በዚህ የተነሳ 37 የጣሊያን ጥሬ ብር ለቤተ ክርስቲያኗ ሰጥቶ ሳያቃጥል በሰላም እንደተመለሰ አስረድተዋል መላከ ኃይል አስምሮም። ከአሁን በፊትም የአካባቢው ማህበረሰብ የህዳር ጽዮን በዓሏን እያከበረ እያለ በወቅቱ እህል ባለመድረሱ ወደ አስተርዮ ተቀይሮ መከበር አለበት በማለት ጥር 20 ቀን ዋዜማ ለመቆም ታስቦ ካህናት ቤተ ክርስቲያን ሄደው ለመክፈት ቢሞክሩ ቁልፉ አልከፈት ብሎ ቀርቶ በዓሉ ካለፈ በኋላ በቀላሉ መከፈት ተችሏል። በሌላ መልኩ ቤተ ክርስቲያኗ ደን ከመሆኗ የተነሳም አሽኮኮ እየገባ ያስቸግር ነበር። ከዕለታት አንድ ቀን ካህናት ለቅዳሴ በዝግጅት ላይ እያሉ አሽኮኮ ይገባል። ተከታትሎ 18 ክንድ የሚያህል ዘንዶ ገብቶ አሽኮኮውን ውጦ ከመቅደሱ በራፍ ተጋድሞ ያገኙታል። ካህናትም ተደናግጠው ደወል መትተው ሕዝቡን ሰብስበው ከሌሊቱ 10 ሰዓት በጥይት ገለው ሕዝቡ ከሚሰበሰብበት አውደ ምሕረት ጥለውት ከጠዋቱ 3 ሰዓት ተኩል ተነስቶ እንዲሄድ ሆኗል። ጭንቅላቱ የፈረሰው ይህ ዘንዶ በሕዝቡ መካከል ተነስቶ ሲሄድ አንድም ሕዝብ ሳይተናኮል በተአምር ተነስቶ ተሰውሯል ነው የሚለው። 2012 ዓ.ም የአካባቢው ተወላጆች በውጭ ሀገር የሚኖሩ ሁለት ልጆች በኮሮና ተይዘው ሆስፒታል ገብተው በጭንቀት ላይ ያሉ ለወላጆቻቸው በመደወል ለእናታቸው በእኛ ስም የጥንጣኔ ማርያምን እምነት ተቀበይልን በማለት ስለታቸውን ይናገራሉ። ወዲያውኑ እናቲቱ ብትቀባ ልጆቿ ተፈውሰዋል ነው የሚለው። በአጠቃላይ ቤተ ክርስቲያኗ ታምረኛ ስትሆን ጸረ ኦርቶዶክሶች በታህሳስ 28 2014 ዓ.ም ከምሽቱ 4 ሰዓት ሶስቱን በራፍ ቤንዚን በማርከፍከፍ ዕቃ እንዳይወጣ ተደርጎ ተቃጥላለች። አዲስ አበባችን አንድ ጥቁር እንግዳ ተቀብላ ነበር ሰሞኑን። ይህ ግለሰብ ብዙዎቻችሁ የምታውቁት ግራንድ ፒ ይሰኛል። የጊኒው እውቁ ሙዚቀኛ፣ actor ና ሚሊዮነር ሙሳ ሳንዲያና ካባ በቅጽል ስሙ ግራንድ ፒ ትናንት በድንገት አዲስ አበባ መከሰቱ ተሰምቷል። ግራንድ ፒ ማን ነው የሚለውን ባጭሩ ላስቃኛችሁ። እጅግ አጭር፣ ቀጫጫ፣ ምናልባትም 10 ዓመት ገደማ ዕድሜ ላይ የሚገኝ ኢትዮጵያዊ ታዳጊ ልጅን የሚተካከል አቋም ያለው ግራንድ ፒ በ social media ውም ዝነኛ ነው። ቁመቱ 3 feet 6 ኢንች ሲሆን ክብደቱ 45 ኪሎ ግራም ነው። የቁመቱ ማጠር፣ የሰውነቱ ከዕድሜው በላይ ገርጅፎ መታየት በአጋጣሚ የተከሰተ አይደለም። Progeria የተሰኘ የ genetics disorder ተጠቂ ነው። ባጭሩ ህመሙ ያለ ዕድሜ የሚያስረጅ ነው። ለዚህም ነው ግራንድ ፒ ገና በ30 ዓመት ዕድሜው የ60 ዓመት ሽማግሌ ገጽታን የያዘው። እንደ አውሮፓውያን አቆጣጠር በ2019 በአንድ ኮንሰርት ላይ የተዋወቃት የአይቮሪ ኮስት ተወላጇ ሞዴሊስትና ሙዚቀኛ ኢዩዶክሲ ያኦ ድርብ ዝናን አጎናጽፈዋለች። ልጅቱ የተክለ ሰውነቷ ቅርጽ የወንዶችን ብቻ ሳይሆን ሴቶችንም እይታ የመስረቅ ኃይል አለው።
ተለቅ ያለ መቀመጫዋ በኦፕሬሽን የተገኘ ነው በሚል ለሚቀርብባት ተደጋጋሚ ስሞታ መልስ ሰጥታለች። Original የራሴ ሰውነት ነው በሚል። የሁለቱ አርቲስቶች መገናኘት በተለይ በ social media ላይ ያላቸውን ዝና ጫፍ አድርሶታል። እሷም በተለይ በኢንስታግራም ዝናዋ ናኝቷል። ግራንድ ፒ በአሁኑ ሰዓት የሀብቱ መጠን ከ10 ሚሊዮን ዶላር በላይ ይገመታል። ሀብትና ዝናውን የተማመነው ግራንድ ፒ ወደ ፖለቲካው ዓለም በመግባት ሀገሩን በፕሬዝደንትነት ለማገልገል ያለውን ምኞት ደጋግሞ ገልጿል። ግራንድ ፒ በአሁኑ ሰዓት የአዲስ አበባ እንግዳ ሆኗል። የእሱ መምጣት በኮቪድና በጦርነት የተፋዘዘው የቱሪዝም ኢንዱስትሪ መነቃቃትን ያመጣል ተብሎም ተገምቷል። መልካም ቆይታ እያለን ግራንድ ፒ በቀጣዩ ደግሞ ወደ ካሜሮን እንደሚያመራ ከማህበራዊ ገጹ ላይ ያገኘነው መረጃ ይጠቁማል። የተከበራችሁና የተወደዳችሁ የዩትዩብ ቻናል ቤተሰቦች፣ ለዚህ ሰዓት ያስኳቸው እጅግ ወሳኝና መደመጥ ያለባቸው መረጃዎች እነዚህ ናቸው። ካፍታ ቆይታ በኋላ በሌላ መረጃ ተመልሰን እንገናኛለን። እስከዛው ሰላም ሁኑ። ኢትዮጵያ ለዘላለም ትኖር።